አብይ አህመድ ይቀጥላል ወይ ለሚለው ሽጦ ሲያበቃ የሚበቃውን ያህል እያጋዘ ነው በሙሉ። ሁሉም ሰው በአሁኑ ሰዓት ላይ ብዙዎች የሚናገሩትና እነሱ መካከል ላይ ራሱንም ጨምሮ የሚያወራው፣ ምክንያቱም አብይ እየገደለ ከሞተ በኋላ አብሮ ያለቅሳል፣ እየገደለ አትግደሉ ይላል፣ እየሰረቀ አትስረቁ ይላል፣ እየዘረፈ አትዝረፉ የሚል ይሄ እንዲህ አይነት ሰው ነው። እሱ አንድ ነገር አትስረቅ ካለ እንደሚሰርቅ አስቀድሞ ሰው አውቆታል። በዚህ አይነት ከንግግሩ በሙሉ የሚናገረው negative ነው። ያ negative ለሱ positive፣ በዚህ አይነት ነው የሚያደርገው ሰውየው። ስለዚህ ምንድን ነው ብልጽግና የተባለው ፓርቲ የሚባለው እሱን ለማበልጸግ ነው እንጂ አገር ለማበልጸግ ወይም የፖለቲካ ርዕዮተ ዓለም ሆኖ ርዕዮተ ዓለም አይደለም። ብልጽግና አብይን አበልጽጉ ነው። እሱም ይሄንን ነው ያቀደው። ስለዚህ አብይ ከተመቸው አሁን ባለው ሁኔታ ላይ ህዝቡ ደካማ ከሆነ ይቀጥላል፣ እንዲቀጥል ይፈልጋል። ህዝቡ ጠንክሮ ትግሉ በርትቶ ከመጣና ካለ ቤት እያዘጋጀ ነው ኤሚሬት ላይ። ስለዚህ ቤት እየተሰራለት ወደ ኤሚሬት ነው የሚሄደው፣ በሱ አማካኝነት ነው። ስለዚህ ወደዛ ይሄዳል። ገንዘቡን ተከትሎ እሱም ወደዛ ይሄዳል። ይሄ የታወቀ ነው። ነገር ግን እንዲሞቱም ነው የሚፈልጉት። ሕክምና ሄዶ ታክሞ ኦፕራሲዮን ከተደረጉ በኋላ ደማቸው ሳይደርቅ ከሆስፒታል የዕለቱ ዕለት አንስቶ ወደ እስር ቤት መውሰድ ማለት ምን ማለት? እንዲሞቱ officially እንዲሞቱ ፈልጎ እንዲሞቱ ተፈልጎ obvious ነው። ይሄ ትክክለኛ እንትን ነው። ስለዚህ እነዚህ ሰዎች እግዚአብሔር አቆይቷቸው ነው እንጂ እስካሁን መቆየታቸው ያለመሞታቸው ነው። እነሱ የሚፈልጉት ይሄንን እንዲሰቃዩ ነው። ለማን ነው እነዚህ ሰዎች የተናገሩ? ለማን ነው እነዚህ ሰዎች የተሟገቱ? ለምሳሌ ክርስቲያን ታደለ የተሟገተው እሱን ለመረጠው ህዝብ አይደለም እንዴ? ያ ህዝብ ለምንድን ነው ሙሉ በሙሉ አድማ የማያደርገው? ሙሉ በሙሉ ቤቱን ልጆቹን ትቶ ልጃችን ነው ብሎ ለምንድን ነው የማይነሳው የማይዋጋው? የተወሰነ ይዋጋል፣ የተወሰነ ተኝቷል። ስለዚህ ዮሐንስ ቧያለው የተናገረው የተሟገተው ለማን ነው? ለዛ ህዝብ አይደለም? እሱ ለመረጠው ህዝብ እኮ ነው። ያ ህዝብ እኔ ነኝ የመረጥኩት፣ የኔ ተጠሪ ነው፣ ለምንድን ነው እንደዚህ የሚሆነው ብሎ ለምንድን ነው አፍጦ አግጦ የማይሟገትለት? ሌላው የኢትዮጵያ ህዝብስ ለምንድን ነው ይሄ ዜጋ አይደለም እንዴ? እነዚህን ሰዎች ላይ የደረሰው ግፍ መከራ ለምንድን ነው? ታዲዮስ ታንቱ እንደ ሰው ነው የተናገረው። ሰውኛ የሚያውቀው ነው፣ እሱ የሚያውቀው ነው የተናገረው። በመናገሩ ምን ኃጢአት አልሰረቀም፣ አልዘረፈም፣ የማንንም ሀብት አልነካም። ዘራፊዎች ሌላውን ጤናማ ሰው ሲያስሩ የኢትዮጵያ ህዝብ ለምንድን ነው ዝም የሚለው? ትምህርት መውሰድ ነው። ከቱኒዚያ አብዮት፣ ከስሪላንካ አብዮት እንደዚህ አይነቶችን ሌሎችንም ልንጠራቸው የሚገባ አገሮች እንዴት ተነሱ፣ በምን ተነሱ የሚለው ነው። ከዛ በመነጨ ተነስቶ እያንዳንዱ ኢትዮጵያዊ በጋራ አንድ ላይ ሆ ብሎ መጮህ፣ ሆ ብሎ መውጣት፣ በቃ ብሎ መነሳት፣ ከዚህ በላይ አንሸከምም ብሎ ሁሉም መነሳት። ያ ለምሳሌ አሁን ሰሞኑን ተማሪዎች ጎንደር ላይ መቀሌ ላይ ያደረጉት እንቅስቃሴ ለመነሻ እኮ በቂ ነው። ልክ እንደነሱ በቃን ብለው ሁሉም በአንድነት እየተከተለ መነሳት ነው። ምክንያቱም ኢትዮጵያ ውስጥ ያሉት በሙሉ የፖለቲካ ድርጅቶች ብትላቸው የወረቀት ነብር ናቸው። በወረቀት ላይ የሚያወጡት ለዛውም ፈራ ተባ ያስሩናል፣ ይገሉናል እያሉ ነው። ከፊት ለፊት ወጥቶ ህዝባቸውን ይዞ ይወጣሉ ብሎ ማለት ዘበት ነው፣ አያደርጉም። ስለዚህ ህዝቡ በራሱ ጊዜ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱን ጋብዘናል። ባለው ወቅታዊ ጉዳይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንደምንሰነበቱ? እንኳን በቀጠሯችን በድጋሚ ተገናኘን። እንግዲህ ከትላንት ወደ ዛሬ ሆነዋል ባለመመቸት፣ እንኳን ደህና መጡ።
አመሰግናለሁ። እግዚአብሔር ይስጥልኝ ሀብታሙ። እንዴት ዋል? እንዴት ሰነበት?
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ አሁን በተለያዩ መድረኮች ላይ የሚሰጡ አስተያየቶች አሉ። በአንድ በኩል ቀደም ሲል ስር ነቀል ለውጥ ካልመጣ በስተቀር እዛ ሀገር ላይ የተሻሻለ ሁኔታ ሊኖር እንደማይችል አብይና ጓደኞቹ ስርዓቱ የግለሰቦች ጉዳይ ብቻ ሳይሆን አብይን በሌላ ሰው መተካት ሳይሆን እዛ ሀገር ላይ መሰረታዊና ስር ነቀል ለውጥ መምጣት አለበት የሚል እንግዲህ የፋኖ ትግል አንዱ ነው። በሌሎች በኩልም የሚደረግ የትግል እንቅስቃሴዎች አሉ። ራሱ የኦሮሚያ ክልል ደግሞ የኦሮሞ ባለስልጣናት የኦሮሞ ብልጽግና የሚባለው ኦህዴድ ኃይል ደግሞ የሚመራው መንግስት ደግሞ የሚያካሂዳቸው በኦነግ ሸኔ ስምና በኮሬ ነገኛ ስም የሚያደርጋቸው እንቅስቃሴዎች አሉ። እነዚህ ሁሉ በተደበላለቁበት ሁኔታ በቅርቡ እንግዲህ ጀዋር እየሰጣቸው ያሉ አስተያየቶች አሉ። በተለይ በቅርቡ ጀርመን ኑረምበርግ ላይ የመጽሐፍ ምርቃን መሰረት አድርጎ መንግስት መገልበጥ ሰልችቶናል፣ አሁን ትኩረታችን ስርዓቱ አገር ሊያፈርስ ነው የሚል ነገር አለ። አገር የሚፈርስ ደግሞ ከሆነ መንግስት መለወጥ አለበት። መንግስት ካልተለወጠ እንዴት ነው አገር አፍራሽ ነው ያለውን መንግስት ስልጣን ላይ እንዲቆይ የሚፈቀደው የሚለው አንድ ነገር ሆኖ፣ ነገር ግን ስር ነቀል ለውጥ እንደ ፋኖ የሚሉ ኃይሎች የሚሰባሰቡበትና የፋኖን መንገድ የሚከተሉበት፣ ፋኖን ጋር አብሮ ለመስራት የሚቻልበት ሁኔታ እንዲመጣ ጥሪዎች ይቀርባሉና እዛ ሀገር ላይ ከዚህ በኋላ የዛሬ 6 ዓመት እንግዲህ በተወሰነ ደረጃ ጥገናዊ ለውጥ ይደረጋል ተብሎ የከፋ ሁኔታ ውስጥ አይተናል። እዛው መንግስቱ መዋቅር ውስጥ ያሉ ያው ስርዓት ሳይለወጥ ነው ያንን ስርዓት የበለጠ ለአፈናና ለዘረኛ አጀንዳቸው ማስፈጸሚያ ያደረጉበት ሂደት አለ። ያ ደግሞ ሄዶ ሄዶ ያው ከራሳቸው እንግዲህ ለውጡን አምጥተናል ከሚሉ ኃይሎች ጭምር አገሪቱን የመጨረሻ የመበታተን አደጋ ውስጥ እየከተታትና ጫፍ ላይ መድረሳችን እየተነገረ ነውና አጠቃላይ እዛ ሀገር ላይ ስር ነቀል ለውጥ ካልመጣ በስተቀር መፍትሄ ይመጣል ወይ?
ይህ ምንም ጥያቄ የሚያመጣ የሚያስከትል ነገር አይደለም። ኢትዮጵያ ውስጥ አሁን እኮ ኢትዮጵያ ውስጥ እየሆነ ያለው ገና ገና ብዙ ሊሰራና ብዙ ተሰርቶ ስር ነቀል ብቻ ሳይሆን ሌላ ቋንቋ ቢኖር ተጠቅመን ገና አድሰን የተበላሸውን መልሰን ለማቋቋም ፍጹም የሆነ ስር ነቀል ለውጥ ነው የሚያስፈልገው። የጥገና ለውጥ አንዱን ደግፎ ሌላውን ጥሎ የሚካሄድበት ለውጥ በኢትዮጵያ ውስጥ ከዚህ በኋላ ሊመጣ አይችልም። የጀዋሪንም ሰምቻለሁ ንግግሩን። እንደዛ አይነት ንግግር ጀዋር ለምን እንደተናገረ አላውቅም። ብዙ ታግለናል፣ ብዙ ብለናል ምናምን የሚለው ትላንት ነው ለትግል ጀዋር የተሰማው እኮ ከነ አብይ ጋር ነው። የፈለገ ነገር ቢሆን ውስጥ ውስጡን ቢኖሩ እንኳን ጀዋር እኮ በነገሬ ላይ ጀዋር እኮ የኢህአዴግ ካድሬ የነበረ ሰው ነው። ለትምህርትም የተላከው እኮ ኢህአዴግ ነው። አሁን እኮ እየተበጠበጥን ያልነው ኢህአዴጎች ናቸው እኮ እየበጠበጡ የኢህአዴግ ካድሬዎች ናቸው። ተመልሶ መጥቶ እንታገላለን፣ እናታግላለን፣ እንደዚህ እንሆናለን የሚሉት የተበከሉ ሰዎች ናቸው። እና በዛ መልክ አይደለም። ትግሉ ህዝባዊ ነው። ትግሉ ኢትዮጵያዊ ነው። ትግሉ ስር ነቀል ነው መሆን ያለበት። ጨርሶ መነቀል አለ። የኢትዮጵያ ጉዳይ ከቲፖዞ መውጣት አለ። ፍጹም ቲፖዞ በኢትዮጵያ ውስጥ የቲፖዞ ስራ መሰራት የለበት። ሰው በሰውነቱ እንደ ማንኛውም ሀገር፣ እንደ ማንኛውም እንደ ሰለጠነ ሀገር ሰው በሰውነቱ ተከብሮ በሀገሩ ኮርቶ ሰርቶ የሚኖርባት፣ የህግ የበላይነት ያለባት፣ ሁሉን አንድ አድርጎ የሚመለከት መሪ የሚኖርባት አገር ነው መፍጠር የሚያስፈልገን። ሰላም፣ ፍጹም ሰላም ከመተማ ሞያሌ ከድሬዳዋ ወለጋ ድረስ ተጓጉዘው የሚኖሩበት፣ ተፈቃቅሮ የሚኖሩበት ኢትዮጵያን ነው ማስተካከል ያለበት። እኛ መፍጠርም አይደለም፣ ቅድመ አያቶቻችን ዋጋ ከፍሎ የፈጠሯትን ሀገር እኛ ማደስ ነው። አሁን የተበላሸውን ማጠብ ነው፣ እሱን ማጥራት ነው የሚገባን እንጂ ይሄ ስር ነቀል አብይን እኔ አሻግራለሁ ብሎ እኮ ነው እየተጫወተብን ያለው። እኔ እኮ አሻግራለሁ ስል ሁሉ የኢትዮጵያ ሕዝብ ተታሏል። በወቅቱ ማንም ሰው እንደው ይሄን አታደርግም ብሎ ብል ያንን እብድ ነበር የሚያደርጉ። ያ ሰው እብድ ነው። እንዴት እንደሚጠላ እንዴት እንደሚወገዝ በጊዜው ግልጽ ነበር። እኔ አሻግራለሁ ስል አንድም የተጠራጠረ የለም። አንተ አታሻግርም ያለ ማንም አልነበረም። ስቀው ነው ያሳለፈው። ሁሉም ድዱን አሳይቶ ስቆ በመሳቅ ነው ያሳለፈው። አልተቃወመም ሀብታሙ። ስለዚህ አሻግራለሁ ብሎ እየተጫወተ ነው ያለው። ቂም በቀል እየተወጣ ነው ያለው በኢትዮጵያ ሕዝብ ስም የድህነት ቂሙን እየተወጣ ነው ያለው ሀብታሙ። በጣም ያናድዳል። ይህን ነው ማስቆም ያለብን። ይህንን ነው አውቀን አሁን ከዚህ በኋላ መታለል የለብንም። ከዚህ በኋላ የኢትዮጵያ ሕዝብ መታለል የለበት። ከዚህ በኋላ የተረፈው ኢትዮጵያ ውስጥ የሞተው የሰው ቁጥር መናገር ያስፈራል፣ ያስደነግጣል። የታሰረው መከራ ያየ ተሰውሮ የጠፋ እንግዲህ በግልጽ የሚታየው ነው። አዲስ አበባ ከተማ ሲፈርስ አዲስ አበባን የሚያህል ትልቅ ከተማ የአፍሪካ ትልቁ ከተማ የሚባለው የእኛ ነው እያሉ እየቆራረጡ ሲወስዱ ከዚህ የበለጠ ምንድን ነው የሚጠበቀውና ስር ነቀል የሚባለው ምን መሆን ነው ያለብን? ስር ነቀል ጨርሶ ከስራ ስር መንቀል ነው ያለብን። ሀብታሙ thank you።
ከልብ አመሰግናለሁ። ሌላው እንግዲህ እንደ ሲቪክ ተቋም አመራርነቶት በተለይ አሁን ደረጃ በደረጃ የተለያዩ የሰብአዊ መብት ተሟጋች ድርጅቶች እንግዲህ አንጋፋውን የኢትዮጵያ ሰብአዊ መብት ጉባኤን ጨምሮ እንዲዘጉ ነው። እገዳ ደረጃ በደረጃ እየተደረገ ነው። ያው እዛ ሀገር ላይ ነጻ ሀሳብ ያለው ማንም እንዲንቀሳቀስ እየተፈቀደ አይደለም። አፈናውን ሙሉ ለሙሉ ለማስቀጠልና አብይ እድልና ሁኔታ ካገኘ እስከሚቀጥለው ምርጫ ድረስ ይሄንን ጨርሶ እሱ በበላይነት በተቆጣጠረው ሁኔታ ውስጥ የሚካሄድ ምርጫ አድርጎ የፈለገ ትርምስ የፈለገ ግጭት ቢኖር እያዳከምኩ ስልጣኔን እቀጥላለሁ፣ እንደውም ከጠቅላይ ሚኒስትርነት በፕሬዝዳንታዊ ስርዓት የሚመራ አደርጋለሁ። ለዚህ ደግሞ አሁን በሱ ቁጥጥር ስር ያለውን ሀገራዊ ምክክር ኮሚሽን በመጠቀም የሚያደርጋቸው እንቅስቃሴዎች አሉ። ትላንት እንግዲህ እናት ፓርቲን ጨምሮ አንዳንድ ፓርቲዎች አጀንዳ ልየታ በአማራ ክልል ይደረጋል በሚል ይሄ ሁሉ ጦርነትና ጥቃት እየተፈጸመ ባለበት ሂደት ውስጥ የእነሱን የፖለቲካ አጀንዳ ለማስፈጸም የሚያደርጉትን እንቅስቃሴ አንቀበልም ያሉበት ሁኔታ አለና በይፋ አሁን በተጨባጭ የሲቪክ ማህበራት ላይ እየተደረገ ያለው አፈና የቀጣዩን ሂደት አያሳይም ወይ? ምናልባት ከዚህ በኋላ እዛ ሀገር ላይ እንደው በሰላማዊ መንገድ ወይም ድርጅት አቋቁሜ ታግዬ አታግላለሁ የሚለው ነገር ሙሉ ለሙሉ በሩ እየተዘጋ አይደለም ወይ? ምክንያቱም የፖለቲካ ምህዳር የፖለቲካ ምህዳር ይባላል በተደጋጋሚ። ነገር ግን አንድ ሀገር የዴሞክራሲ ስርዓት የሚመጣበትም መሰረታዊ ለውጥ ሊመጣ የሚችልበትም ሲቪክ ማህበራት የበኩላቸውን አስተዋጽኦ የሚያደርጉበት ሁኔታ አለ። አብይ አሁን ሙሉ ለሙሉ እነዚህን መንገዶች ሁሉ እያጠፋ ነው። የፖለቲካ መንገዱ የሚታወቅ ነውና አሁን በተጨባጭ ያለውን ሁኔታ እንዴት ነው እናንተ የምትገመግሙት?
ብዙ ሰዎች ብዙ ቦታ ላይ ብዙ ሰዎች የሚሉት ነገር አለና ይህንን ስርዓት ነው። ስርዓት ማለት መንግስት ማለት ነው። በዓለም ደረጃ ስርዓት ተብሎ የሚጠራው መንግስት አድርጎ ነው። ይሄ ዘራፊ ለዘረፋ በመንግስት ስም የተቋቋመ ዘራፊ group ነው። በጠቅላላ ብልጽግና አባላት የሚባለው በሙሉ ሌሎቹ የኦህዴድ አሽከሮች ናቸው። ከሌላ ክልል ላይ ይሄ በክልል በኢትዮጵያ ደረጃ በፓርላማ በምናምን በምናምን በሹመት ላይ የመጡት በሙሉ ለኦህዴድ እንገዛልሃለን፣ ተገዢዎች ነን፣ ያልከውን እንሆናለን፣ ግዛን ብለው ራሳቸውን ከነሱ ጋር አብሮ የሚሰጡትን ተቀብለው የሚሰርቁትን አብሮ ለመዝረፍ ለመስረቅ የተዘጋጁ ወዶ ገብ ዘራፊዎች ናቸው። እኔ የማየው የመንግስት ባህሪ የለም። ይሄ የመንግስትነት ባህሪ የሌለው ዘራፊ ገዳይ ከናዚ ስርዓት የበለጠ ኢትዮጵያዊ ሂትለር ነው፣ ኢትዮጵያዊ ናዚ ነው ብዬ ነው የምወስደው። እንደዚህ አይነቱን መንግስት ነው ብሎ ማለት ያሳፍራል። በዚህ ላይ ይህንን ስርዓት ነው ብዬ እኔ አልቀበልም። እንደ ሲቪል ማህበረሰብ መሪነቴ በዛ መልክ አልቀበልም። እንደዛ ብዬ ብቀበል ጓዶቼ ምን እንደሚሉ አላቅምና እኔ በዚህ መልክ አልስማማም። ይሄንን ካልኩት በኋላ እነዚህ የሲቪል ማህበረሰብ ኢትዮጵያ ሰብአዊ መብት ጉባኤ የ33 ዓመት እድሜ ያለው አንጋፋ ነው። በኢትዮጵያ ውስጥ በሚቋቋምበት ጊዜ ሁላችንም የምናውቀው የምንረዳው ነው። በፕሮፌሰር መስፍን ወልደ ማርያም ጠንሳሽነት የተቋቋመ እና የኢትዮጵያን የሕዝብን ችግር በመጠኑም ቢሆን ፈራ ተባ እያለ የሚያሰማ ተቋም ነው። በአቶ ያሬድ ኃይለማርያምም የሚመራው እንደዚሁ የኢትዮጵያን ችግር ለሕዝብ የሚያሰማ ድምፅ ነበረና እነሱ ብቻ አይደሉም። አሁን ከእነሱ ወደ አምስት ሆነዋል። ታግደዋል፣ ታግተዋል፣ ታግደዋል። እንግዲህ የዳይሬክተሩም ከሀገር ጥሎ ወጥተዋል እና ምንድነው ለዘረፋ የሚዘርፉትን፣ የሚገድሉትን፣ የሚያፍኑትን በማጋለጣቸው ምክንያት ለእንደዚህ አይነት አደጋ ተጋልጠዋል። ይሄ የሲቪል ማህበረሰብ እነዚህ በተለይ ለስብዕና ለሰው ልጅ ስብዕና የተቋቋሙ ድርጅቶች ናቸው እና በእነዚህ ላይ እየደረሰ ያለው በኢትዮጵያ ሕዝብ ላይ ከሚደርሰው የበለጠ የበለጠ ሊያሳስበን ይገባል። ኢትዮጵያ ሕዝብ አሜን በመከራውን ተሸክሜያለሁ እችላለሁ፣ መከራ ይስማመኛል ብሎ ተቀብሎ ነው እስካሁን ድረስ ያለው። መታገል መጣል፣ የአንድ ቀን ትግል መውጣት ያቃተው ቁጭ ብሎ የሚሞት ነው። የእነሱን ጩኸት የሚያሰማ ድምፅ ነው አሁን እየተዘጋ ያለው የተዘጋው። ስለዚህ ለእኔ የሚታየኝ ዓለም አቀፍ እንቅስቃሴ በተለይ ውጭ ሀገር ያለው የኢትዮጵያ ምሁራን ይሄ ቅናትና ምቀኝነት የትም አያደርስም። እነሱ ይበላል፣ ቅንቃን ነው የሚሆነው፣ ራሱን ይገለዋል። ስለዚህ ከቅናትና ከምቀኝነት ከመንደርተኝነት ወጥተው ሀገሪቱን ለማዳን ኢትዮጵያን እንዴት ነው የምናድነው፣ ኢትዮጵያን እንዴት ነው የምናደርገው ከምለው ላይ ውጭ ሀገር ያለው በሙሉ ከባድ ጠለቅ ያለ ውይይትና እንቅስቃሴ ሊያደርግና እነዚህን at least እነዚህን ሰብአዊ መብት ድርጅቶቹን ወደኋላ ተመልሶ ተግባራቸውን የሚያከናውኑበት ሁኔታ ላይ እንዲመለሱ ማድረግ ትግል ይጠይቃል። ሙሉ ትግል ይጠይቃል። እና እንግዲህ እነዚህ የአምነስቲ ኢንተርናሽናል እና አምነስቲ ኢንተርናሽናል አባል ናቸው። Human Rights Watch አባል ናቸው። ስለዚህ ከነሱ ጋራ በመቀናጀት ዓለም አቀፍ ጩኸት ማሰማት ይገባናል። በአሁኑ ሰዓት ላይ እንግዲህ ወደ ስልጣን የሚመጣው የአሜሪካኑ ፕሬዚዳንትም አዲስ ነው። ቀደም ሲል የኢትዮጵያን ጉዳይ የሚያውቁ ሰው ነው። እንግዲህ ኮንግረሶቹ አሁን ኮንግረስ የተመረጡ ሰዎች፣ ሴኔት የሆኑ ሰዎች የገቡት ለብዙዎቹ ኢትዮጵያውያን የገቡትም ቃል አለ። እነዚህን በማከል ፍጥነት ባለው ሁኔታ በተፋጠነ ሁኔታ ትግሉን ማፋፋም ነው። የውስጡን ትግልም ጭምር ማንቀሳቀስ ነው። በረሃ ውስጥ ያሉትም ሰዎችን ስርዓታዊ ጉዞ እንዲጓዙ ለነሱም መንገድ ማሳየት የሚችለው የምሁራን እንቅስቃሴ፣ የምሁራን አንድነት፣ የምሁራን ነፃ የሆነ ይሄ ከኢጎ የወጣ መቼም እንዴት እንደምንነግራቸው ቃላት ያጥረኛል። ምሁራኑን በምን ቋንቋ እንደሚገልጽ የምሁራንን እንቅስቃሴ በጣም ቃላት ያጥረኛል። ስለዚህ ባለን ሁኔታ ውጭ ሀገር ያለን የኢትዮጵያ ምሁራን ጎሳ፣ ብሔር፣ ጎጥ ምናምን ሳንል በጋራ የሀገራችን ጉዳይ ሊያሳስበን ይገባል። እየተገደለ ያለው እየሞተ ያለው ወጣት ህይወታቸው፣ ደማቸው ሊያሳስበን ይገባል። እነዚህ ዘራፊዎችን በመለያየታችን ምክንያት ለነሱ ጊዜ ሰጥተናል፣ እድል ሰጥተናል፣ አመት ሰጥተናል፣ ገና እንኖራለን እያሉ ነው። ስለዚህ ዓለም አቀፍ እንቅስቃሴ ኢትዮጵያውያን እንቅስቃሴ ያስፈልጋል፣ እጅግ ያስፈልጋል። ሰራተኛው የመሪዎቹን እነዚህ የማህበራት መሪ ነን የሚሉ ካድሬዎች ናቸው፣ የቆዩ የኢህአዴግ አባል ናቸው። አሁንም የሚደግመው ይሄ ነው። ኢህአዴግ ነው ያለው እኮ ኢትዮጵያ ውስጥ ኢህአዴግ ነው። ህወሓትን ብቻ ነው ያገለሉት እንጂ በሙሉ እኮ ኢህአዴግ ነው። እና እነዚህ የኢህአዴግ ካድሬ የነበሩ ናቸው። የኢትዮጵያ ሰራተኛ ማህበር ኮንፌዴሬሽኑ ሁለት ካርታ አለው። አንደኛው ኦህዴድ ነው፣ ሁለተኛ ኢህአዴግ ነው። ስለዚህ በዚህ ሰራተኛው ላይ የሚጫወት ነውና የሰራተኛ ማህበር ከሱ በታች ያለው የማህበር መሪዎች በሙሉ ሊንቀሳቀሱና ህዝባቸውን ሊያንቀሳቅሱ እነዚህ ሰራተኞቹን አንቀሳቅሰው ተግባራዊ እርምጃ ሊወስዱ ይገባል። ሌላውም ህዝብ ቁጭ ብሎ መሞቱ ዋጋ የለውም። ሞትን እኮ መጋፈጥ ነው። ሞት እኮ መጥቶበታል። በቤቱ ደጅ ላይ ቆሞ ሞቱን የማይታገልበት ምክንያት ምን እንደሆነ አላውቅም። ሰው እኮ ስታመም ሐኪም ቤት ይሄዳል። ሰው ስታመም ለመከላከል ሐኪም ቤት ይሄዳል። ይሄ ግን ሊገል ቤት የመጣውን ቆሞ ለመታገል ለምን እንደሚያስፈራው እኔ አላውቅም። እና የኢትዮጵያ ህዝብ ካልታገለ ይብሳል፣ አበሳው ይብሳል። ሁላችንንም ዋጋ እየከፈለን ልንሄድ ይገባል ሀገራችን። ይሄን ለማለት ፈልጋለሁ። ሀብታሙ።
እንግዲህ ዶክተር ሸዋፈራው ሌላው በተለይ ሰራተኛው ቀደም ሲል አንስተውታል። የኑሮ ውድነቱ በሰራተኞች ላይ የሚደረገው ጫና አለ። ሰራተኞችን በብሔር ማንነታቸው ሳቢያ ቀደም ሲል አዲስ አበባ አስተዳደር ጀምረዋል። በኋላ ወደ ፌዴራልም እየሄደ ያለበት ነው። ሰራተኞችን ለማፈናቀል ከፍተኛ ስራ እየተሰራ ያለበት አለ። ሰራተኛው የኑሮ ውድነቱን ተከትሎ ደግሞ ያው ማጉረምረሙ እየጠነከረ ሲሄድ ራሱን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የሚለው ያው የሰራተኛውን አጀንዳ ሳይሆን በየጊዜው ስልጣን ላይ የወጡ ገዢዎችን አጀንዳ እያስፈጸመ ያለው ኃይል ሰሞኑን እንደው ለሰራተኛው ተቆርቋሪ መስሎ በአደባባይ መግለጫ የሚሰጥበት አለ። ነገር ግን ሰራተኞች መብታቸውን ለማስከበር የሚያደርጓቸውን እንቅስቃሴዎች በማፈንና የስርዓቱ ጉዳይ ፈጻሚ መሆኑ በግልጽ ይታወቃልና ሰራተኞች በተለይ በአደባባይ በመንግስት ቁጥጥር ስር ካለው አደረጃጀት ውጪ ራሳቸውን አደራጅተው የተቃውሞ እንቅስቃሴ የሚያደርጉበት፣ የዩኒቨርሲቲ መምህራን በብዛት ለማፈናቀል አሁን በፈተና ስም ስትራቴጂ አውጥተው እየተንቀሳቀሱ ነው። እንግዲህ ምን እንደሚሆን የሚታወቅ ነው። ሌላው ዩኒቨርሲቲዎች እንግዲህ ከቀጣዩ ዓመት ጀምሮ ከግማሽ በላይ ይቀንሳሉ ተብሏል። ብዙዎቹን ለመዝጋት አስበው እየተንቀሳቀሱ ነው። ውጤት አላመጣችሁም በሚል በድፍኑ ሰሞኑ እየተደረጉ ያሉ እንቅስቃሴዎች አሉና በሰራተኛውም በተማሪውም በመምህሩም በኩል ያሉ ቅሬታዎች አሉ። ነገር ግን የተበጣጠሰና የተደራጀ አይደለም። ማህበራት የሚባሉት ደግሞ ያው በአገዛዙ ቁጥጥር ስር ናቸውና ከዚህ ወጥቶ ሰራተኛው፣ መምህሩም፣ ተማሪውም ሌላውም ማህበረሰብ ድምፁን እንዴት ማሰማት የሚችልበት ሁኔታ ይፈጠራል?
ይሄ በእውነቱ ደጋግመን ደጋግመን ያነሳነው ጉዳይ ነው። ምሳሌ ብዙ አንስተናል። በእንደዚህ አይነት አፈና በበዛበት ዓለም ላይ አገር ላይ መሪ የሚሆነውን ወይም እንቅስቃሴ የሚያደርገውን ኃይል አንተ ምራን አንተ ምራን ብሎ ጠርቶ ተወያይቶ የሚነሳ ህዝብ ያለበት ሀገር አይደለም። አፈናው ከልክ በላይ ነው። እንቅስቃሴ አለ። ጅምሩ ላይ የተናገርኩት ይመስለኛል። እያንዳንዱ በጎጥ እየተጠባበቀ ያለበት ሀገር ላይ ሆኗል። ኢትዮጵያ አዲስ አበባን ጨምረ ሁሉም በየጎጡ ባላገሩ ገበሬው ሳይቀር በየጎጡ የሚታይበት ሁኔታ ሆኗል። አንዱ እንቅስቃሴ ሲያደርግ ሌላው ጠቋሚና አሳሳሪ ሆኖ ያለበት ሀገር ላይ ሆኗል። ኢትዮጵያ ጉዳይ እንደ ድሮ እንዲሁ ዝም ብሎ የሚመጣ አይደለም። ለዚህ ነው ስር ነቀል አብዮት ያስፈልጋል። ከስር ነቅለው እንደገናም ነቅሎ ማስተካከል ያልኩት ለዚህ ነው። ስለዚህ እንደዚህ አይነት ነገር ሲፈጠር ግን ሁሉም በአሁኑ ሰዓት ላይ መከራው ያም ጠቋሚ ጎጥም ቢሆን መከራው የሱም የእያንዳንዱም ነው። አበሳው የራሱ ነው። ረሃቡ፣ ጥማቱ፣ መፈናቀሉ፣ መገደሉ ማንንም ተራ በተራ ከመድረስ ወደኋላ የሚል አይደለም። ይህንን ካወቀ ሊደረግ ያለበት ሁኔታ ምንድን ነው? ከተለያዩ ዓለም ትምህርት መውሰድ ነው። ከቱኒዚያ አብዮት፣ ከስሪላንካ አብዮት እንደዚህ አይነቶችን ሌሎችንም ልንጠራቸው የሚገባ አገሮች እንዴት ተነሱ፣ በምን ተነሱ የሚለው ነው። ከዛ በመነጨ ተነስቶ እያንዳንዱ ኢትዮጵያዊ በጋራ አንድ ላይ ሆ ብሎ መጮህ፣ ሆ ብሎ መውጣት፣ በቃ ብሎ መነሳት፣ ከዚህ በላይ አንሸከምም ብሎ ሁሉም መነሳት። ያ ለምሳሌ አሁን ሰሞኑን ተማሪዎች ጎንደር ላይ መቀሌ ላይ ያደረጉት እንቅስቃሴ ለመነሻ እኮ በቂ ነው። ልክ እንደነሱ በቃን ብለው ሁሉም በአንድነት እየተከተለ መነሳት ነው። ምክንያቱም ኢትዮጵያ ውስጥ ያሉት በሙሉ የፖለቲካ ድርጅቶች ብትላቸው የወረቀት ነብር ናቸው። በወረቀት ላይ የሚያወጡት ለዛውም ፈራ ተባ ያስሩናል፣ ይገሉናል እያሉ ነው። የተቀመጡት ግን በፖለቲካ ስልጣን ለማግኘት ነው። እድሉ ቢያገኝ እነሱ ናቸው ወደፊት ቀድሞ የሚሄዱት። ስለዚህ ህዝባቸውን መምራት ያልቻሉትን ህዝብ በወደቀ ጊዜ ባገኘው ብሎ ነው የሚጠብቁት። ባጣ ብሎ ነው፣ ባጣ ጠብቀኝ ብሎ ነው እየጠበቁት ያሉት። ስለዚህ ይመራሉ እነሱ ከፊት ለፊት ወጥቶ ህዝባቸውን ይዞ ይወጣሉ ብሎ ማለት ዘበት ነው። አያደርጉም። የተለመደ ሁለት ሶስት መስመር አራት አምስት ገጽ ደብዳቤ እየጻፉ እኛ እንደዚህ ነን እያሉ ማለት ነው። ያ አለው እንደማለት ነው የሚቆጠረው። ህዝብን መምራት ማለት አይደለም። ስለዚህ ህዝቡ በራሱ ጊዜ መገንፈል ይችላል። ከቱኒዚያ ትላንትና ከመቀሌ ተማሪዎች በየዩኒቨርሲቲ ያሉ ልጆች በሙሉ መነሳት፣ ልክ እንደዛው መንቀሳቀስ፣ እነሱን ተከትሎ ህዝቡ መውጣት አለበት። ህዝቡ በዛ አይነት ነው መታገል ያለበት። ሀብታሙ፣ ህዝቡ በዛ አይነት ካልታገለ፣ በዛ አይነት ወጥቶ የው አንድ ጊዜ አተረማምሶ ጥሎ ካልሄደ፣ ካልወጣ፣ ጀምሮም ወደኋላ back የሚያደርግ ከሆነ አበሳው ጣጣው በሱ ላይ ብዙ ነው። ስለዚህ ላይጀምር ላይጨርስ አይ ባይጀምር፣ ከጀመረ ደግሞ መጨረስ፣ በዛ መልክ ነው ትግሉን ማቀነባበር ያለበት። በዛ አይነት ነው ትግሉ መሄድ ያለበት። ስለዚህ ሁሉም ህዝብ በራሱ ነው መነሳት ያለበት። መሪ ከዛ ውስጥ ነው የሚያወጣው። መሪ ከዛ መካከል ነው የሚወጣው። ጎበዝ አንበሳ የሆነ መሪ ከህዝብ መካከል ይመረጣል። ሞትን የተጋፈጠ፣ ለህዝብ ራሱን የሰጠ፣ ለሀገር ራሱን የሰጠ መሪ ከዛ ከህዝብ መካከል ይወጣል እንጂ ይሄ አንተ ምራን፣ አንቺ ምሪን፣ አንተ እንደዚህ አድርግ ብሎ መሆን የሚችልበት ደረጃ ላይ አይደለም የኢትዮጵያ ጉዳይ። ምክንያቱም ሰዎቹ ለዝርፊያ ሲሉ ወጥመዳቸውን ገዳይ ኃይልን በሚገባ አዘጋጅተው ነው የተነሱት። ሆን ብሎ ነው የጀመረው። ቅድም አንስቻለሁ። አብይ አህመድ በህዝብ ላይ enjoy እያደረገ ነው። በህዝብ ደም እየነገደ ነው። በህዝብ ደም እየተበቀለ ነው። ህዝብን እየተበቀለ ነው ያለው። ድህነቱን በህዝብ ላይ እየተበቀለ ነው። እናትና አባት የበደሉትን በደል በህዝብ እየተበቀለ ነው ያለው። ስለዚህ አገር ላይ እየተበቀለ ነው ያለው። አገርን እየፈጀ ነው ያለው። ስለዚህ እንዲህ አይነት ግለሰብን መታገል የሚችለው ህዝብ ነው። ኢትዮጵያ ህዝብ በዓለም ላይ ያለው ዝናው ክብሩ የት ሄደ? የሚያሳዝን ነው። ይሄንን ነው ማድረግ ያለባቸው። ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራሁ። እንግዲህ ያው የፖለቲካ እስረኞች ላይ እየተፈጸመ ያለውን ድርጊት በተመለከተ የተለያዩ የዲያስፖራ የሲቪክ ድርጅቶች በጋራ ትላንት መግለጫ አውጥተዋል። እና አቶ ዮሐንስ ቧያለውና ሌሎችም የፖለቲካ እስረኞች እነ አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱን ጨምሮ አገዛዙ እየፈጸመ ያለውን የግፍ እስር ተከትሎ ለጤና ቀውስ ተዳርገዋል። በአግባቡ እንዳይታከሙ ጫና እየተደረገ ያለበት ሂደት አለ። በተለይ የፖለቲካ እስረኞችን በተመለከተ በአብዛኛው ያው ዝምታው ስርዓቱ አሁንም ማሰር አሁንም መፍታት ሲሆን በተወሰነ ደረጃ የሚገባቸውን ትኩረት አላገኙ የሚሉ ወቀሳዎች ይቀርባሉና እንደው በአሁኑ ወቅት በተለያዩ በሚታወቁም በማይታወቁም እስር ቤቶች ውስጥ የሚታወቁም የማይታወቁም የፖለቲካና የህሊና እስረኞች ግፍ እየተፈጸመ ያለበት አለ። ይሄ ደግሞ አጠቃላይ አፈና ስርዓቱን ለማስቀጠል እንደ ብቸኛ መንገድ የቆጠሩበት ሂደት አለና እነዚህ ሲቪክ ማህበራት እንግዲህ ለተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጨምሮ ለተለያዩ ወገኖች ጥሪ አቅርበዋል። በተለይ በዲያስፖራው ይሄ አይነቱ ጉዳይ እንደው በተጠናከረ መንገድ መቀጠል የለበትም ወይ? አሁን አገዛዙ አንዱ የፍርሃት አገዛዝ ፈጥሮ ሁሉንም ዜጎች ጨፍልቆና ዝም አሰኝቶ ለመቀጠል እንግዲህ ያው መቀጣጫ ለማድረግ ነው። በእጁ ስር የገቡ የፖለቲካና የህሊና እስረኞችን ግፍ እየፈጸመ ህይወታቸውን እንዲያጡ ለማድረግ ነው እየተሞከረ ያለው። ይሄንን ሁኔታ በተመለከተ እንደው በተደራጀ መንገድ የተወሰኑ ግለሰቦች የተወሰኑ ድርጅቶች ብቻ ሳይሆን ከዚህ ቀደም እንደሚደረገው እንደው በተቀናጀ መንገድ ድምጽ መሆን አይገባም ወይ?
ምንም ጥያቄ የለውም። ይሄ እኮ ነው የጎደለው። ምንድነው? የአንዱ ሞት፣ የአንዱ ጉዳት፣ የአንዱ ጥቃት የኔ ጥቃት ነው። ህግ በሌለበት ሀገር ላይ የዜጎችን መብት የሚያስጠብቅ መንግስትም ስርዓትም ቅድም ያለን ሰነው ስርዓት በሌለበት ሀገር ላይ፣ የህግ የበላይነት በሌለበት ሀገር ላይ ህግን ማስጠበቅ የሚችለው ህዝብ ነው። ህግን ማምጣት የሚችለው ለሱ በሚመቸው ሁኔታ ላይ ህግን መቅረጽም በዛ ለዛ ህግ መገዛትም ህግን ማክበርም የሚገባው ህዝብ ነው። ያ ህዝብ እንደ ዱር አራዊት ባለቤት አጥተው ዝም ብሎ የሚኖሩ ከሆነ በሌላው ላይ የሚደርሰው በሱ ላይ እንደሚደርስ አድርጎ መውሰድ ነው። ነገ ደግሞ በሱ ላይ መድረሱ የማይቀር ነው። ቅድምም አንስቼ ያለው ይሄ ይሆናል። ይሄ ከመሆኑ በፊት አሁን በእነዚህ በተወሰኑ ሰዎች ለምን ተናገራችሁኝ፣ ለምን አሳወቃችሁኝ፣ ማንነቴን ለምን ገለጻችሁ ብለው ነው የሚያሰቃየው። እነዚህ ሰዎች ሰርቀው አይደለም፣ ዋሽተው አይደለም፣ ቀጥፎ አይደለም፣ ሰውን ገድለው አይደለም። በከንቱ ነው መከራ የሚያዩት። ውሃ በሌለበት ቤት፣ ማደሪያ መኝታ በሌለበት፣ ማብራት በሌለበት በጨለማ እየደበደቡ በአፋር በረሃ ላይ መከራቸውን አሳይተው ነው ለመግደል ነው የወሰዱት፣ ለመግደል ነው የተነሱትና እንዲሞቱም ነው የሚፈልጉት። ሕክምና ሄዶ ታክሞ ኦፕራሲዮን ከተደረጉ በኋላ ደማቸው ሳይደርቅ ከሆስፒታል የዕለቱ ዕለት አንስቶ ወደ እስር ቤት መውሰድ ማለት ምን ማለት? እንዲሞቱ officially እንዲሞቱ ፈልጎ እንዲሞቱ ተፈልጎ obvious ነው። ይሄ ትክክለኛ እንትን ነው። ስለዚህ እነዚህ ሰዎች እግዚአብሔር አቆይቷቸው ነው እንጂ እስካሁን መቆየታቸው ያለመሞታቸው ነው። እነሱ የሚፈልጉት ይሄንን እንዲሰቃዩ ነው። ለማን ነው እነዚህ ሰዎች የተናገሩ? ለማን ነው እነዚህ ሰዎች የተሟገቱ? ለምሳሌ ክርስቲያን ታደለ የተሟገተው እሱን ለመረጠው ህዝብ አይደለም እንዴ? ያ ህዝብ ለምንድን ነው ሙሉ በሙሉ አድማ የማያደርገው? ሙሉ በሙሉ ቤቱን ልጆቹን ትቶ ልጃችን ነው ብሎ ለምንድን ነው የማይነሳው የማይዋጋው? የተወሰነ ይዋጋል፣ የተወሰነ ተኝቷል። ስለዚህ ዮሐንስ ቧያለው የተናገረው የተሟገተው ለማን ነው? ለዛ ህዝብ አይደለም? እሱ ለመረጠው ህዝብ እኮ ነው። ያ ህዝብ እኔ ነኝ የመረጥኩት የኔ ተጠሪ ነው፣ ለምንድን ነው እንደዚህ የሚሆነው ብሎ ለምንድን ነው አፍጦ አግጦ የማይሟገትለት? ሌላው የኢትዮጵያ ህዝብስ ለምንድን ነው ይሄ ዜጋ አይደለም እንዴ? እነዚህን ሰዎች ላይ የደረሰው ግፍ መከራ ለምንድን ነው? ታዲዮስ ታንቱ እንደ ሰው ነው የተናገረው። ሰውኛ የሚያውቀው ነው፣ እሱ የሚያውቀው ነው የተናገረው። በመናገሩ ምን ኃጢአት አለ? እኔ አሁን ይኸው ይናገራለሁ። በመናገር ምን ኃጢአት አለ? ማውቀው ነው የምናገረው፣ የማላውቀውን አይደለም። ስለዚህ ምንድን ነው መናገር? የተፈጥሮ ግዴታው እኮ ነው። የተፈጥሮ ኃላፊነት እኮ ነው መናገር። በመናገሬ ምክንያት እኮ መሞት የለብኝም፣ መገደል መታሰር የለብኝም። አልሰረቀም፣ አልዘረፈም፣ የማንንም ሀብት አልነካም። ዘራፊዎች ሌላውን ጤናማ ሰው ሲያስሩ የኢትዮጵያ ህዝብ ለምንድን ነው ዝም የሚለው? ገዳዮች ሌላውን የኢትዮጵያ ሰላማዊ ሰዎችን ሲገድሉ ሲያስሩ ለምንድን ነው የኢትዮጵያ ህዝብ ዝም የሚለው? የኢትዮጵያ የሚባለው ነገር ምንድን ነው? እሱ እንዴ ምንድን ነው? ምን የሚባል ምን እስከሆን ድረስ ነው የሚጠበቀው? ለምንድን ነው የማይሰማው? ለምንድን ነው የማይቆጨው? ሌላው ለምንድን ነው የማይናገረው? ምን ነካው? ስለዚህ እኔ የምለው ነገር ለኢትዮጵያ ህዝብ ይጠቅማል። ኢትዮጵያ ህዝብ መታገል የሚችልበትን ራሱ መፍጠር አለበት። ራሱ ያንን mechanism እሱ ማዘጋጀት አለበት። እሱ ራሱ መፈንዳት አለበት። ከቱኒዚያ ትልቅ ትምህርት መማር። የኢትዮጵያ ህዝብ ከቱኒዚያ ያልፋል፣ ያንሳል፣ በጣም ያንሳል ማለት ነው። ከቱኒዚያ ህዝብ ደካማ ነው። ምንድን ነው የኢትዮጵያን ህዝብ የያዘው? ለምንድን ነው የሃይማኖት አባቶች በእነዚህ ሰዎች ላይ ለምንድን ነው ድምጻቸውን ማያሰሙት? ለምንድን ነው እንዲህ የሚደረገው? ዜጎቻችን ለምንድን ነው የሚሆኑት? ለምንድን ነው እንደዚህ የማታደርጉት? ለምንድን ነው እንደዚህ የምታሰቃዩቸው? ምንድን ነው በደላቸው? አሳዩን።
ነው አይልም። ለምን? ስለዚህ ቁጭት የለም፣ እምነት የለም። ሁሉም ለሆዱ ነው የተገዛው። ሁሉም ባርነትን ነው የወደደው። ይሄ ባርነት ሀገርን ይዞ ነው የሚጠፋው። ስለዚህ በእነዚህ ሰዎች ላይ ክንዳቸው የኢትዮጵያ ሕዝብ ክንዱን እንዲያነሳ፣ ሕዝብ እኮ ሲነሳ እግዚአብሔር ይረዳል። ሕዝብ እኮ ሲጮህ እግዚአብሔር ይሰማል። እግዚአብሔር እንዲሰማ ለምንድን ነው ህዝቡ ማያደርገው? ምን ነካው? የእግዚአብሔር ቀን ይመጣል፣ ግን እሱ ሲጮህ በዛን ጊዜ ይመጣል ከእግዚአብሔር የእግዚአብሔር ድምፅ። ስለዚህ ውስጥም ውጭም ያለው ህዝብ ይሄ ዝም ብለው በተራ ወሬ በተራ እንትን ላይ መኖር ምንም ዋጋ የለውም። ማድረግ ነው። አድራጊ ሰው ሆኖ ነው መገኘት ያለበት፣ መውጣት ያለበት። ብዙ አሻንከታ፣ ብዙ ቆሻሻ አለ። ያን ቆሻሻ ያለ መስማት ያለ መከተል። ስለዚህ ጥቂቶቹ ብዙን የኢትዮጵያን ህዝብ እየገደሉ ነው። የኦሮሞ ህዝብ ታማኝ ኢትዮጵያዊ ነው። ኢትዮጵያን ልጆቹ ሲያጠፉ ቁጭ ብሎ መስማት፣ ቁጭ ብሎ መቀመጥ ትክክል አይደለም። በጀት እየተደበደበ ያለው ኦሮሞ አለ አይደለም? እየተደበደበ ነው እኮ ግንደበረት፣ ምዕራብ ሸዋ እኮ እየተደበደበ ነው ያለው በጀት በድሮን። ወለጋ እኮ ልክ እንደ እንትን ነው እየተመነጠረ ያለው የኦሮሞ ህዝብ በረሃብ በጭጭን። ሽመልስ አብዲሳ በኦሮሞ ህዝብ ላይ የጫነው ቀንበር ማን ነው ታዲያ ያንን የሚያነሳው? ኦሮሞ ራሱ አይደለም? ራሱ የኦሮሞ ህዝብ መፍላት አለበት፣ መገንፈል አለበት። ከሌሎቹ ከአማራ ህዝብ ጋራ የግድ መተባበር አለበት። ስለዚህ እነዚህን ሰዎች ለማዳን የሚቻለው የህዝብ ትብብር ያስፈልጋል። ህዝብ መተባበር አለበት። ተራ ወሬ በየቲክቶኩ በየሚዲያ ላይ ሌላ ተራ ተራ ነገር ከማውራት፣ በፌስቡክ ላይ ሌላ ሌላ ማይረባ ነገር ከምናደርግ፣ ማሲንቆ ምናምን ጨዋታ አሁን የጨዋታ ጊዜ አይደለም። አሁን ተረት የምንሰማበት አይደለም። ዘፈን የምንሰማበት ጊዜ አይደለም። ማቅ ለብሰን የምናለቅበት ጊዜ ነው። ሀገራችን እየጠፋች ነው። ይህንን ለማዳን እነዚህን ሰዎች ማዳን አገሪቱን ኢትዮጵያን መከላከል ነው። ሀብታሙ serious ነው መውሰድ ያለበት። የኢትዮጵያ ህዝብ serious ነው መውሰድ ያለበት። ጨዋታው ሌላ ነው። Thank you።
ከልብ አመሰግናለሁ። እንግዲህ አሁን አዲስ አበባ ሰሞኑን አልፎ አልፎ አዲስ አበባ ዙሪያም እንግዲህ ኦነግ ጥቃት ሰነዘረ የሚል ነገር ህዝቡን ለማሸበር እየሞከሩ ያለበት አለ። ከዛ ውጭ እንግዲህ የኦሮሚያ ክልል በተቀናጀ መንገድ ሰዎች እየታፈኑ የሚገደሉበት ሁኔታ ተጠናክሮ ቀጥሏል። ከዲያስፖራ ሄዶ እንግዲህ በእርሻ ስራ ላይ ተሰማርቶ የነበረ ግለሰብ ኦሮሚያ ክልል መተሐራ አካባቢ ከቤቱ ተወስዶ እንግዲህ ተገሎ የተጣለበትና ዛሬ ስርዓተ ቀብሩ አዲስ አበባ ውስጥ ተፈጽሟል። ትላንት እኛም በዜና ዘገባ ለመግለጽ ሞክረናል። በቅርቡ እነ ሽመልስ አብዲሳ እንግዲህ ከኦነግ ተገንጥሎ መጣ፣ ከኛ ጋር ተስማማ፣ ሰላም መረጠ ያሉትን እንግዲህ ለይስሙላ እንኳን በፓርላማው አሸባሪ ተብሎ የተፈረጀው የኦነግ ሸኔ አመራር የተባለው እነ ጃልሰኒ ሲያደርጓቸው የነበሩ እንቅስቃሴዎች ያሉ የህግም ስርዓትም እኛ ነን ብለው ስላሰቡ ያንን እንኳን መደበኛ መንገድ ለመከተል አልፈለጉም። በፓርላማው መጀመሪያ ያንን ወይ ስያሜ ማንሳትም አልፈለጉም። አሁን እያደረጉ ያሉት እንቅስቃሴ አለ። ከዛ አልፈው እንደውም የኦሮሚያ ሚሊሻ አዛዥ አድርጎ መሾማቸውን የሚጠቅሱ መረጃዎች እየወጡ ነው። ከኦሮሚያ ክልል ሁሉም ኃላፊነት ተሰጥቷቸው በተመሳሳይ ተልእኮ ውስጥ እንዲሰማሩ ተደርጎ እንደውም የአዲስ አበባ ያለው የኦሮሞ መንግስትን ጠባቂ ናቸው በሚል አዲስ አበባ ዙሪያም ከዚሁ ኃይል መጡ የተባሉ ጥይት እየተኮሱ ህዝብ እያሸበሩ በከተማ ውስጥ ሲያልፉ የነበሩት ተልእኮ ተሰጥቷቸው እየተንቀሳቀሱ መሆኑ እየተገለጸ ነውና ምናልባት አብይ አህመድ እየሳባቸው ያሉ እንዲህ አይነት አደገኛ የሆኑ እርምጃዎች ስርዓቱን ታድጎ ስልጣኑን የሚያስቀጥል ነው ወይ? ህዝቡስ ከዚህ በላይ መንቃት የለበትም ወይ? አሁን እየመጣ ያለው አደጋ አሁን ኦነግ ሸኔ በኦሮሚያ ሚሊሻ ስም ደግሞ ተልእኮ ተሰጥቶት እንዲንቀሳቀስ እየተደረገ ነውና በፊትም ኦነግ አይ እኔ ኦነግ ሰራዊት ነው እንጂ ሸኔ የሚባል የለም፣ ሸኔ የነ ሽመልስ አብዲሳ እጅ ስራ ነው፣ የራሳቸው ታጣቂዎች ናቸው የሚል ገለጻ ይሰጥ ስለነበር ዛሬ ያንኑ የሚያጠናክር ነገር ነው እየሰማን ያለ ነውና በተጨባጭ አገሪቱ ውስጥ ያለው የጸጥታ አደጋ እየጨመረ የሚሄድበት በተለይ አዲስ አበባና አካባቢዋ ደግሞ ተመሳሳይ ውንብድና በኦነግ ስም የሚፈጸምባቸው ሁኔታዎች ሊቀጥሉ ስለሚችሉ ህዝቡ እየመጣ ያለውን አደጋ በዚህ ደረጃ ተረድቶታል ወይ? አብይስ በዚህ መንገድ ስልጣኑን የሚያስቀጥልበት ተጨማሪ እድል ያገኛል ወይ?
Well, ከመጨረሻው ብነሳ አብይ ሴረኛ እና አንድ ነገር በእጁ ኃይል የሆነ ነገር በእጁ የያዘ ደደብ የሆነ ሰው ያለውን ነገር በሙሉ ይጠቅማል። አገር ቢጠፋ ህዝብ ቢጠፋ ለሱ ጉዳዩ አይደለም። እሱ ጅምሩ ላይ ሰዎች ያልተረዱት ወይም ያላወቁት ነገር አለ። እሱም ብልጽግና ብሎ ነው። ብልጽግና ብሎ ፓርቲ በዓለም ላይ የለም። ደጋግመን ደጋግመን ብዙዎቹም ብለዋል። ብልጽግና ማለት ኢትዮጵያን እሱ ሽጦ እሱ መበልጸግና በሌላ አገር ላይ ተሰዶ አገር ለቆ ሄዶ በልጽገው ለመኖር ነው። ያንን ነው ሌሎቹ ሰዎች ብልጽግና አባል ሆነናል ብሎ የሚያስፈጽሙለት ያንን። አብይ አህመድ ይቀጥላል ወይ ለሚለው ሽጦ ሲያበቃ የሚበቃውን ያህል እያጋዘ ነው። በሙሉ ሁሉም ሰው በአሁኑ ሰዓት ላይ ብዙዎች የሚናገሩትና እነሱ መካከል ላይ ራሱንም ጨምሮ የሚያወራው፣ ምክንያቱም አብይ እየገደለ ከሞተ በኋላ አብሮ ያለቅሳል። እየገደለ አትግደሉ ይላል። እየሰረቀ አትስረቁ ይላል። እየዘረፈ አትዝረፉ የሚል ይሄ እንዲህ አይነት ሰው ነው። እሱ አንድ ነገር አትስረቅ ካለ እንደሚሰርቅ አስቀድሞ ሰው አውቆታል። በዚህ አይነት ከንግግሩ በሙሉ የሚናገረው negative ነው። ያ negative ለሱ positive፣ በዚህ አይነት ነው የሚያደርገው ሰውየው። ስለዚህ ምንድን ነው ብልጽግና የተባለው ፓርቲ የሚባለው እሱን ለማበልጸግ ነው እንጂ አገር ለማበልጸግ ወይም የፖለቲካ ርዕዮተ ዓለም ሆኖ ርዕዮተ ዓለም አይደለም። ብልጽግና አብይን አበልጽጉ ነው። እሱም ይሄንን ነው ያቀደው። ስለዚህ አብይ ከተመቸው አሁን ባለው ሁኔታ ላይ ህዝቡ ደካማ ከሆነ ይቀጥላል፣ እንዲቀጥል ይፈልጋል። ህዝቡ ጠንክሮ ትግሉ በርትቶ ከመጣና ካለ ቤት እያዘጋጀ ነው ኤሚሬት ላይ። ስለዚህ ቤት እየተሰራለት ነው፣ ወደ ማለቂያ ነው እየተባለ ነው። ቤቱ እንደተጠናቀቀ ያሸሻቸው ገንዘብ አሜሪካኖቹ ጭምር የመሰከሩት ነው። ያሸሸው የውጭ ምንዛሪ በብድር በተለያየ ሁኔታ ላይ የሚገኘውን ገንዘብ አሽሽቷል። ስለዚህ ወርቅም አሁን በአሁኑ ሰዓት ላይ ከትግራይ ከሁሉም አካባቢ ላይ የሚሰበሰበው ወርቅ ወደ ኤሚሬት ነው የሚሄደው፣ በሱ አማካኝነት ነው። ስለዚህ ወደዛ ይሄዳል። ገንዘቡን ተከትሎ እሱም ወደዛ ይሄዳል። ይሄ የታወቀ ነው። ነገር ግን አንዱ ያላወቁት አለ። አብይ በሸሸ ጊዜ የአብይ ተከታይ የሆነ በሙሉ በኢትዮጵያ ጉዳይ ላይ ህዝባዊ ጥያቄ ውስጥ እንደሚገቡና ወደ ፍርድ እንደሚሄዱ ሊጠየቁ ይገባል፣ ሊያውቁት ይገባል። እነሱን ጥሎ ነው የሚሄደው። ልክ አልአሳድ በሽር አልአሳድ ለቆ ሲሄድ አሁን ከሱ ጋር በነበሩት ላይ የደረሰው እጣ ኮሎኔል መንግስቱ ዘርፎ አይደለም ከኢትዮጵያ በወጣ ጊዜ በደርግ ባለስልጣናት ላይ የደረሰው እጣ ፈንታ በብልጽግና ተብሎ ባለው በኦህዴድም ጭምር ሁሉንም እንደሚደርስ አትጠራጠር። ይሄ ይሆን። ከዚህ ውጭ አብይ እንዲቀጥል ወይም እንዲኖር የሚወስነው የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ መወሰን አለበት። በዚህ ስርዓት ላይ፣ በዚህ ግለሰብ ላይ፣ ይሄ ቀጣፊ ላይ የኢትዮጵያ ህዝብ ሊወስን ይገባል። ውሳኔ ማድረግ አለ። በራስ ላይ መወሰን። አንተ ያነሳው ሹመት አዲስ አበባ ዙሪያ ላይ ጃልሰኝ ለተባለው ተሰጥቷል። ወይም እሱ እንዲመራ የእሱ ጀሌዎች አካባቢውን እንዲቆጣጠሩ የሚለው ነገር እንግዲህ ይሄንን ለጃልማሮ መተው ይሻላል። ጃልማሮ ምን እንደሚያደርግ ለሱ ብንተወው የተሻለ ይመስለኛል። ጃልማሮ ምን እንደሚያደርግ የጃልማሮ ትግል እነሱ ላይ ይወስናል። ምክንያቱም እነ ጃልማሮ አለን አለን እያሉ ነው በዙሪያ ላይ። ስለዚህ እነሱ የሚወስኑት ይሆናል። የኦሮሞ ህዝብ የሚወስን ይሆናል። ትናንትና የኦሮሞ ህዝብን ከብቶቻቸውን እየዘረፉ አርዶ የበሉ ናቸው። የኦሮሞ ህዝብን ቤቱን ያቃጠሉ፣ የኦሮሞ ገበሬ ቤታቸውን ያቃጠሉ ያፈረሱ ሰዎች ናቸው። እነዚህ እንዲሁ ዝም ብሎ አይደለም። የኦሮሞ ወጣቶችን ገድለው በደም የጨቀዩ ሰዎች ናቸው። እነዚህ ዝም ብሎ ሰላማዊ ነጭ ባንዲራ ይዘው የመጡ ሰዎች አይደለም እና ጊዜ ጉዳይ ነው። እንዴት እንደሚያደርጉ የኦሮሞን ህዝብ ማየት ነው። የአዲስ አበባ ህዝብ ወይም አዲስ አበባ ዙሪያ ላይ ያለው የኢትዮጵያ ህዝብ በተለይ አዲስ አበባ ብዙ ጊዜ ብለናል፣ ብዙ ሰዎችም ብለዋል። ምን እንደሚጠብቅ መቼን ቀን ወስኖ እንዳለ አናቅም። ምን እንደመሆን ለምን እንደሚኖርም አናቅም። ዛሬ ለምሳሌ 19 ይመስለኛል፣ 19 የገብርኤል ዕለት የሚባል ነው። በዚህ ቀን ቤተክርስቲያን ኦርቶዶክስ የሆነ ሁሉ በሙሉ ቤተክርስቲያን ይሄዳል ነጠላውን ለብሶ። እውነት ከተሰማው እውነት ከንት ካደረገ ግን በቂው ነበረ። ወደ ቤተክርስቲያን የሚሄደው ህዝብ በዛውኑ ትግል ማካሄድ ይችል ነበር፣ በዛውኑ መታገል ይችል ነበር። ለምንድን ነው ሆዱን ሆዱ ወደ አጥንት ሆኖ ወደ ውስጥ ገብቶ መብላት መጠጣት እየፈለገ አጥተው ወደ ቤተ ክርስቲያን የሚሄደው ምንድን ነው? ትግሉን ወደ ትግሉ ልክ በእንደዛ አይነት ለምን አይወጥ? ለምንድን ነው መታገል ያቃተው? የያዘው እጁን አይምሮውን የሰወረው ምንድን ነው? ስለዚህ ዙሪያውን እሱን ለመጠበቅ እነ ሽመልስ የሚችሉትን ሁሉ ያደርጋሉ። ያን ወጥመድ መስበር የሚችለው ራሱ የአዲስ አበባ ህዝብ ነው። የአዲስ አበባ ህዝብ እያጣ ነው ያለው፣ እየወደቀ ነው፣ collapse እያደረገ ነው ያለው። ከዛ መውጣት መቻል አለበት። አንስቻለሁ። 380 ህፃናት በመንገድ ላይ ተጥለው ተለቅሞ ሰዎቹ ልጆቹ ወደ ህፃናት ማሳደጊያ ተብሎ እየተሰጠ እየታደለ ነው። ከዚህ የበለጠ ልጅ ወልደው መንገድ ላይ ከመጣል ይሄ ለኢትዮጵያ ውርደት ነው። ትውልድ እያጣ ነው ያለው። 380 ህፃናት ምንድን ነው የነዚህ ልጆች እጣ ፈንታ? የነዚህ ወላጆችስ ምንድን ነው የሚሰማቸው? ለእኛስ ቢሆን ይሄ ምንድን ነው? ምን እያሳየን ነው? ስለዚህ ትግሉ መጋጋል፣ ትግሉን ማቀጣጠል፣ ትግሉን መጨመር፣ ይሄ ባንዳዎቹን መለየት። አሁን ችግሩ እዚህ ጋር ነው። ባንዳ መለየት፣ ባንዳ አቃጣሪ፣ ይሄ ውስጥ ገብቶ ሌላውን በማስፈራራት ያለው መሀል ሰፋሪ ምንም የማያውቀው ይሄ በምቀኝነት የደነበሽ ምቀኝነት ቅንዓት የገደለውን ህዝብ እሱን አሻንከታውን መተው ነው፣ መርገጥ ነው፣ መናቅ ነው። በዚህ መልክ ነው መውጣት ያለበት። ነጋዴ አንስቼ ያለው አላቅም። ሰሞኑን አንድ ባለ ህንፃ፣ ትልቅ ባለ ህንፃ እያለቀሰ ነው፣ እያለቀሱ ነው ያሉ። አይታችሁ እንደሆነ በሚዲያ ላይ የሚመላለስ ቤቱን ለእኛ ይገባናል ብለው ወስደዋል። ትልቅ ህንፃ ነው፣ ለእኛ ይገባናል፣ በቃ ይገባናል ለእኛ። ይሄ ነው እየሆነ ያለው። ምንድን ነው ለዚህ ይሄ ባለሀብት ይሄ ሰው 2 ነጥብ ነው 1.2 ምናምን ቢሊዮን ብር የተሰራ ህንፃ ነው። ቤቱን ወሰዱበት። ተገድጄ ወደ ሚዲያ ወጣው እያለ ነው ሰውየው የሰማሁት። ተገዶ ነው። ሳይገደድ ለምንድን ነው የማይታገለው? ገንዘቡ እኮ ለሀገርና ለህዝብ የማይውል ከሆነ ይወርሱታል፣ ይወርሱታል። አሴት አሁን እንዲህ ነው ሁሉን የሚደርሰው። እሱን የደረሰው ሌላውን እንደሚደርስ ለምንድን ነው የማያስበው? በዚህ መልክ ነው መታገል ያለበት። ትግሉ በዛ መልክ ነው። የዚህ ሰውዬ ቤት የወሰዱ ሰዎች የሌሎቹን እንደሚወስዱ፣ የዚህን ሰውዬ ሀብት የወሰዱ ሰዎች የሌሎቹን ሀብት እንደሚወስዱ አውቆ ነው መታገል አለበት። ተሰቅሎ መሞት ዋጋ የለውም፣ ትርጉም የለውም። በሰማይም ኩነኔ ነው፣ በምድርም የመኖር እድል የለውም። ስለዚህ ምንድነው ትግሉን ማፋፋም ነው። በተቻለ መጠን በምችለው ሁሉ ማድረግ ነው። ያ ነው ሰውኛ፣ የሰውኛ ባህሪ ሀብታሙ። ሰውኛ ማለት ያ ነው። ሰው ማለት ያንን የሚያደርግ ነው። Thank you።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንደወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እግዚአብሔር ይስጥልን ለሰጡን ማብራሪያ።
አመሰግናለሁ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።